ተቀጥሮ የሚሰራ ማንም ሰው ለሰራበት ስራ ክፍያ ያገኛል። ባገኘውም ክፍያ ራሱና ቤተሰቡን ያስተዳድርበታል፣ እንዲሁም ሌሎች ወጪዎችን ይሸፍንበታል። ይህም ማለት ሙያ ብር ያስገኛል ማለት ነው። ነገር ግን ብር ያስገኘ ሁሉ ሙያ ነው ማለት ይቻላል? እንዴት ናችሁ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ባላችሁበት ቦታ ሁሉ ሰላማችሁ ይብዛልኝ። በዛሬው ዝግጅቴ ላይ ይዤላችሁ የቀረብኩት ከባለፈው የስነ ባህሪ ስልጠና የቀጠለውን ክፍል 3 ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጠየኳችሁ፣ እንደተለመደው የቻናሌ ቤተሰብ እንድትሆኑ subscribe፣ ቪዲዮ ሌሎች ሰዎች ጋር ተደራሽ እንዲሆን like አድርጉ። በዛሬው ዝግጅት ላይ ትኩረት አድርገን የምንማረው ርዕስ የአሽከርካሪዎች ሙያዊ ስነ ምግባርና ሙያዊ ስነ ምግባራቸውን አክብረው የሚያሽከረክሩ አሽከርካሪዎች መገለጫዎች የሚባሉትን፣ በመጨረሻም ጥያቄዎች እንዴት ሊወጡ እንደሚችሉ የሚጠቅሙ የተመረጡና ወሳኝ ጥያቄዎችን አያያዝላችሁና ዝግጅቱን እጨርሳለሁ። መልካም ቆይታ ይሁንላችሁ። ቀዳሚው ርዕሳችን ስገባ የምናገኘው የአሽከርካሪዎች ሙያዊ ስነ ምግባርን ነው። የዚህ ርዕስ ሀሳብ በግልጽ ለመረዳት ነጣጥለን ማየቱ የግድ አስፈላጊ ነው። በመሆኑም በቅድሚያ ሙያን፣ ቀጥሎ ስነ ምግባርን እንዲሁም በማስከተል ሙያዊ ስነ ምግባርን የሚባሉት ምንድን ናቸው የሚሉትን በጋራ እንመለከታለን። በዚህ መሰረት ሙያ ማለት በህብረተሰብ ውስጥ የተከበረና የተወደደ የስራ መስክ ሆኖ በተወሰነ መስክ በትምህርትና በስልጠና የሚገኝ እንዲሁም በልምድ የሚዳብር ነው። በሌላ መንገድ ደግሞ ሲብራራ ሙያ ማለት በትምህርትና በስልጠና የሚገኝ እውቀትና ክህሎት ነው። አንድ ሙያ የምንለው መተዳደሪያ ሙያ ለመባል እነዚህን ሶስት መስፈርቶች ማሟላት አለበት። አንድ፣ በህብረተሰቡ የተከበረና የተወደደ፣ ሁለት፣ በትምህርትና በስልጠና የሚገኝ፣ ሶስት፣ በልምድ የሚዳብር መሆን አለበት። በትምህርትና በስልጠና የሚገኝ ስንል ስልጠናውንም ወይንም ትምህርቱን ስለመውሰዱና ስለማጠናቀቁ የሚያረጋግጥ በሰርተፍኬት certified የሆነ ማለታችን ነው። ታዲያ በዚህ መስፈርት መሰረት የእነዚህን ጥያቄ መልሱንና ምክንያታችሁን comment መስጫው ላይ አስቀምጡልኝ። አንደኛ፣ ከሚከተሉት መተዳደሪያና የገቢ ምንጭ ከሆኑት ውስጥ ሙያ የሆነው የትኛው ነው? አንድ፣ ግንበኛ፣ ሁለት፣ የተሽከርካሪ ረዳት፣ ሶስት፣ ድለላ፣ አራት፣ ሁሉም መልስ ናቸው። ሁለተኛ፣ ሙያ ብር ወይንም ገቢ ያስገኛል ብለናል። ሁሉም ብር ወይንም ገቢ ያስገኘ ሙያ ነው ማለት እንችላለን? እሺ፣ ስነ ምግባርስ ምን ማለት ነው? ስነ ምግባር ማለት መልካሙና መጥፎውን መለየት የሚያስችል ሆኖ መጥፎውን በመተው መልካሙን እንድንከተል የሚያበረታታ እሴት ነው። በሌላ መንገድ አጠር ሲደረግ ስነ ምግባር ማለት መልካሙንና መጥፎውን መለየት የሚያስችል እሴት ነው። ወይንም ደግሞ ስነ ምግባር ማለት መጥፎውን በመተው መልካም እንድንከተል የሚያበረታታ እሴት ነው። ወደ ሙያዊ ስነ ምግባር ስንመጣ ደግሞ ሙያዊ ስነ ምግባር ማለት ባለሙያው በተሰማራበት የስራ መስክ ውጤታማ እንዲሆንና መልካም ባህሪን እንዲላበስ የሚያደርጉ መርሆችን የሚያመለክት ነው። በሌላ መንገድ ሲታይ ደግሞ የሙያ መርህና ስርዓትን የሚያመለክት ሲሆን ባለሙያው ሊከተለውና ሊያከብረው የሚገባው የሙያው ደንብና የአሰራር ስርዓት ነው። የተከበራችሁ ውድ አድማጭ ተመልካቾች፣ አንዴ ቆም በሉና subscribe እና like ያላደረጋችሁ በማድረግ ቤተሰብ መሆናችሁንና መልካምነታችሁን አሳዩኝ። እሺ እንግዲህ ውድ አድማጮች፣ በማብራሪያው ጥሩ ግንዛቤ እንዳገኛችሁ እንደሆነ ተስፋ በማድረግ ሙያዊ ስነ ምግባራቸውን አክብረው የሚያሽከረክሩ አሽከርካሪዎች መገለጫዎች የሆኑትን ዝርዝር ሀሳቦች በቀጣይ እንመለከታለን። አንደኛ፣ ስለ ጉዟቸው እቅድ ያወጣሉ፣ ጊዜ ይቆጥባሉ፣ የአደጋ መንስኤ እንዳይሆኑ ይዘጋጃሉ። ሁለተኛ፣ ለመንገድ ሕግጋት ይገዛሉ። የመንገድ ሕግጋት የምንላቸው በማሽከርከር ሕጎችና በመንገድ ስነ ስርዓቶች ውስጥ የተሽከርካሪውን እንቅስቃሴ በመቆጣጠር፣ አደጋ እንዳይደርስ በማስጠንቀቅ፣ የግንዛቤ ክፍተትን ለመሙላት ሕግና ደንብን በማሳወቅ፣ መረጃን በመስጠት፣ በአጠቃላይ አደጋን ለመቀነስ በሚያስችል ደረጃ መከበርና መተግበር ያለባቸው ሲሆኑ የመንገድ ሕግጋትን እንዲከበሩ ማሳወቅ ደረጃ ትልቅ ድርሻ ያላቸው ዓለም አቀፍ የመንገድ ዳር ምልክቶች፣ ዓለም አቀፍ የመንገድ ላይ መስመሮችና ቅቦች፣ የትራፊክ ማስተላለፊያ መብራቶች፣ የትራፊክ ፖሊስ ትዕዛዝና የእጅ ምልክቶች፣ የፍጥነት ወሰን ገደብና ሌሎች የመንገድ ስነ ስርዓቶች ናቸው። ሶስተኛ፣ ከነዱ አይጠጡም፣ ከጠጡም አይነዱም። አልኮል ጠጥተው ስለሚያሽከረክሩ አሽከርካሪዎች የተመለከተው አዲሱ የሚኒስትሮች ምክር ቤት ደንብ ቁጥር 557/16፣ የተከበራችሁ ውድ አድማጮች ተመልካቾቼ፣ ቅጣቱን አክብዶታል። በመሆኑም ከትንሹ 1500 ብር እስከ 3000 ብር ከፍተኛ ቅጣት የሚያስቀጣ እንደሆነ ልዩ ደረጃ ጥፋት ስር ተጠቅሷል። አራተኛ፣ ሌላው ስነ ምግባር መገለጫ የሆነው ለእግረኛ ቅድሚያ ይሰጣሉ። አምስተኛ፣ የአየሩ ሁኔታ በመጥፎ ደረጃ ላይ ከተገኘ የተሻለ የአየር ሁኔታ እስኪኖር አያሽከረክሩም። መጥፎ የአየር ሁኔታ የምንላቸው አንደኛ፣ እይታን በመጋረድና በማንሸራተት ከዝናባማ ጋር የሚያያዙ እንደ ከባድ ዝናብ፣ ደመና፣ ጭጋግ፣ ሰበቃ የሚቀንስባቸው ጭቃማ መንገዶች። ሁለተኛ፣ ከከፍተኛ ሙቀትና ሐሩር ጋር የተያያዙ ሁኔታዎች የሞተሩን የፍሬን ክፍሎችና ጎማዎችን ሙቀት በመጨመር በአግባቡ እንዳይሰሩ በማድረግ ለተሽከርካሪ እንቅስቃሴ አስቸጋሪ የሆኑ ናቸው። በመሆኑም መጥፎ የአየር ሁኔታ በ3 እጥፍ ለአደጋ ተጋላጭ ያደርጋሉ። የማሽከርከር ስልት ላይ ከምንጠይቃቸው የጥያቄ አይነቶች ጥቂቶቹ እነዚህን የሚመለከቱ ናቸው። ስድስተኛ፣ ሌሎችና ራሳቸውን ከአደገኛ ሁኔታ ይከላከላሉ፣ ጠንቃቃና አስተዋይ ይሆናሉ። ሰባተኛ፣ ከፍተኛ ጥንቃቄ የሚገባው ቦታ ላይ በጥንቃቄ ያሽከረክራሉ። ከፍተኛ ጥንቃቄ የሚገባቸው ቦታዎች የምንላቸው ለአደጋ መከሰት የኛ የአሽከርካሪዎችን ትንሽ ስህተት የሚፈልጉ ቦታዎች ሲሆኑ እነሱም አደገኛ ቁልቁለቶችና ዳገቶች፣ አደገኛ ከርቮች፣ የሚያዳልጡ ጭቃማና በረዷማ መንገዶች እንዲሁም ጠባብ መንገዶችና ድልድዮች ናቸው። ስምንተኛ፣ ተሽከርካሪያቸውን በንጽህና ይይዛሉ። ዘጠነኛ፣ በሕክምና ባለሙያ ታዞና በስራቸው ላይ ችግር እንደማያደርስ ካልተገለጸላቸው በስተቀረ መድኃኒት ወስደው አያሽከረክሩም። 10ኛ፣ ያለምንም እረፍት ከ4 ሰዓት በላይ አያሽከረክሩም። በቀን ደግሞ እንደ ማንኛውም civil servant ለ8 ሰዓት ብቻ ያሽከረክራሉ። 11ኛ፣ የመኪናቸው የተለያዩ ክፍሎች በአግባቡ መስራታቸውን ከመንቀሳቀሳቸው በፊት ያረጋግጣሉ። ይህም ማለት ቅድመ ጉዞ ፍተሻ በአግባቡ ያደርጋሉ ማለት ነው። 12ኛ፣ የተሳፋሪው ደህንነት የአሽከርካሪው ኃላፊነት መሆኑን ይገነዘባሉ። የሚያሽከረክሩት መኪና ሌሎችን መንገድ ያለመዝጋቱን ያረጋግጣሉ። 14ኛ፣ በእነርሱ ኃላፊነት ጉድለት ሕይወት ያለው ነገር እንዲጠፋ አይፈልጉም። 15ኛ፣ ረዥም መብራት አስፈላጊ ባልሆኑበት ቦታ ላይ አያበሩም ወይም አይጠቀሙም። ረዥም መብራት መጠቀም የሚከለክልባቸው ስፍራዎች በዋናነት ሶስት ናቸው። በመጀመሪያ ላይ ተከልክሎ የምናገኘው በ100 ሜትር በተቃራኒ ቀርቦ በሚመጣ ተሽከርካሪ ላይ ሲሆን፣ በመቀጠል የመንገድ መብራቶች በማይሰሩበት ሁኔታ ካልሆነ በስተቀረ በከተማ ክልል ላይ፣ እንዲሁም በ50 ሜትር ቀርበን የምንከተለው ተሽከርካሪ ሲኖር የሚሉት ተጠቃሽ ናቸው። 16ኛ፣ የማሽከርከር ሙያ ብቃታቸውን፣ ግንዛቤያቸውንና እውቀታቸውን ከፍ ለማድረግ ሁሌም ይጥራሉ። እንግዲህ በሹፍርና ሙያ ውስጥ ያሉ ሙያተኞች ምንጊዜም ስኬት ካገኙ አሽከርካሪዎች ልምድን ከመጽሐፎች፣ ከሚዲያና ድረገጾች እውቀታቸውን በማዳበር ከፍታቸውን ካላረጋገጡ በአዋቂዎች መካከል ሆነው አዋቂዎች ሲያወሩ ጦጣ ከመሆን ውጪ ምንም አማራጭ የላቸውም። 17ኛ፣ ለትራፊክ መብራት ተገቢውን ምላሽ ይሰጣሉ። 18ኛ፣ የትራፊክ ፖሊስ ትዕዛዝና የትራንስፖርት ባለስልጣናት መመሪያዎችን ያከብራሉ። 19ኛ፣ የመንገድ ስነ ስርዓትና የፍጥነት ወሰንን ያከብራሉ። የተከበራችሁ አድማጭ ተመልካቾቻችን፣ በአዲሱ የሚኒስትሮች ምክር ቤት ደንብ ቁጥር 557/16 የፍጥነት ወሰን ገደብ ላይ ቅጣቱና ተፈጻሚ የሚሆንበት አሰራር ጠንከር አድርጎ እየሰራ ይገኛል። ምክንያቱም አብዛኛው አደጋዎች የፍጥነት ገደብን በመጣስ የሚፈጸሙ መሆኑን በጥናት በመረጋገጡ ነው። በመሆኑም አንድ አሽከርካሪ ከተፈቀደው ፍጥነት በላይ ከ6 እስከ 10 ኪሎ ሜትር በሰዓት ጀምሮ እስከ ከ50 ኪሎ ሜትር እና ከዛ በላይ በሰዓት አሽከርክሮ ሲገኝ በልዩ ደረጃ ጥፋት ስር የተገለጸውን ከ1500 ብር እስከ 3500 ብር የገንዘብ ቅጣትና ከ3 እስከ 8 ለጥፋቱ የሚመዘገብ ነጥብ የሚኖረው ይሆናል። 20ኛ፣ በእንቅስቃሴና በማቆም ሂደት ውስጥ በቂ ርቀት ላይ ተገቢውን ምልክት በተገቢው ቦታና ጊዜ ይሰጣሉ። በማሽከርከር እንቅስቃሴ ውስጥ ስናቆም፣ አቅጣጫ ወይንም ረድፍ ስንቀይር በቂ ርቀት ነው የምንለው በከተማ ክልል 20 ሜትር ሲሆን ከከተማ ክልል ውጭ ደግሞ 50 ሜትር ርቀት ላይ ፍሬቻ ስናበራ ወይንም ምልክት ስናሳይ ነው። 21ኛ፣ በጉዞ ሂደት የሚያጋጥሙ የተለያዩ ማህበረሰቦችን ባህል፣ ቅርሶች፣ የአካባቢውን እሴቶች እንዲሁም የሕዝብና የግል ንብረቶችን ያከብራሉ። 22ኛ፣ በተለያዩ ቦታዎች ላይ ያሉ ኬላዎችን አይጥሱም። 23ኛ፣ የማሽከርከር ተግባርን ይወዳሉ። የሌሎችን መብት አይጋፉም። ሙያዊ ስነ ምግባር አላቸው። የተከበራችሁ ውድ አድማጭ ተመልካቾቼ፣ የዛሬው ዝግጅት በዚህ ተጠናቋል። ቀደም ብዬ ለጠየኳችሁ ጥያቄዎች ምላሻችሁንና አጠቃላይ ያላችሁን አስተያየትና ሀሳብ በ comment መስጫው ላይ አስቀምጡልኝ። በሚቀጥሉት ዝግጅት እስክንገናኝ ድረስ ሰላማችሁ እንደ ምድር አሸዋ ይብዛልኝ። Bye bye።